ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደው የእናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደወል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሶስት ቪዲዮ check አድርጋችሁ ካልተፈታ አልተፈታም ካላችሁኝ ስር ህልሙን ማስቀመጣችሁ እንዳትረሱ። ያው ግን ሶስት ቪዲዮ check አድርጉ። ያው በተራ ስለሆነ ሊዘገይ ይችላል። Maybe እስከ ሶስት ቪዲዮ ተሰርቶ ግን ከሌለ ያው copy paste አድርጉልኝ። እንደዛ አድርጉ። ያው መፈታቱ አይቀርም፣ እያየሁ አልፌ አይደለም። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁ። ከዛ በፊት ግን like ማድረጋችሁ እንዳትረሱ፣ ቪዲዮን ስታዩ like እያደረጋችሁ። እሺ ሀና፣ ሰላም መቅዲ፣ ህልም ፍችልኝ። ትልቅ ባህር ነው፣ ድፍርስ አለው። ጎንበስ ብዬ ሳየው ደግሞ ጥርት ያለ ባህር ነው። ልንዋኝ ከልጄ ጋር ልብሱን አወልቃለሁ ፓካውት ይቅር ብዬ ተውኩት። ከዛ እኔ ዋኛለሁ። ከዛ የሌላ ሀገር ዜጎች ናቸው፣ ጠቆር ያሉ ናቸው። እባብ ሰው ውጦ እነሱም ላይ ተጠምጥሞ ይሮጣሉ። ዛፍ ላይ ሲሸከረከሩ እባቡ ትቷቸው ሄደ። ግን እባቡ ትልቅ ነው። በዛ መቅዲ። ችግር የለውም። እሺ፣ አንደኛ ትልቅ ባህር ማለት ሰፊ ከተማን ነው የሚያመላክትሽ። መዋኘት ማለት ደግሞ ዓለማዊ ህይወትን ነው። መንፈሳዊ ህይወት፣ ወደ መንፈሳዊ ህይወትሽ ጠንከር ማለት እንደሚኖርብሽ ይሄ ዓለማዊ ህይወትን ነው የሚያመላክትሽ። እባብ ደግሞ ሰዎቹ ላይ የሚያየሽው እባብ ሴጣን ነው። ያው እነሱ ላይ ተጠምጥሞ ነው ያየሽው። ስለዚህ ያው ባህር እንዳልኩሽ ሰፊ ከተማ ነው። መዋኘት ዓለማዊ ህይወትን ነው። እባብ ሴጣንን ነው የሚያመላክተው። ስለዚህ የደፈረሰ ውሃም ደግሞ መጀመሪያ የደፈረሰ ሆኖ ነው የታየኝ ያልሽው ድፍርስ ውሃ ግጭት፣ አለመግባባትን ምናምን ነው የሚያመላክተው። ግን መዋኘት በራሱ ዓለማዊ ህይወት ስለሆነ ትንሽ ወደ መንፈሳዊ ህይወትሽ መለስ ብሎ በደንብ መጠንከር እንደሚኖርብሽ የሚያስጠነቅቅሽ ህልም ነው። ጸሎት አድርጊ። ፍቅር፣ ሰላም መቅዲ፣ ህልሙን ያየችው እናቴ ናት። ለወንድሜ ጌሾ ግዛ ብላ ገዝቶ ቤቱ እስከ ጣራው ድረስ ሙልት አለ። ምን ይሆን መቅዲ ይፍችል? እሺ፣ ያው ጠላ መስሪያ ነው ጌሾ። እንደገና ደግሞ ያው ጌሾን ብቻ እንትን አይደለም፣ ጥልን ነው፣ ጥል ግጭት ነው። ያው ጌሾ የገባበት ነገር ጸብን፣ ግጭትን ነው የሚያመላክተው እና ጸሎት አድርጎ። አዶኒ፣ ሰላም መቅዲ፣ በህልም ከፊት መዝረፍና ከወገቤ በታች ግን ራቁቴን ነኝ። ትምህርት ቤት ነው። ምንድን ነው መቅዲ? ስለምፈሽልኝ ስለመሰለፍ ፍችልኝ ንገሪኝ። እሺ፣ አንደኛ ራቁት መሆን ጥሩ አይደለም። ሚስጥር ካለ ገሃድ ይወጣል። ጸጋ መገፈፍ ነው። ራቁት መሆን በራሱ ጥሩ አይደለም። ያው ጸሎት ማድረግ ያስፈልጋል። ሌላው ደግሞ ትምህርት ቤት ከህይወት የምትማራቸው ነገሮች እንዳሉ የሚያመላክት ነው። ከህይወት የምትወስዳቸው ትምህርቶች እንዳሉ ነው የሚያመላክተው። ሌላኛው መሰለፍ ደግሞ ገና ጊዜው ገና እንደሆነ ለሆነ ለምትፈልገው ነገር ገና ጊዜ መጠበቅ እንደሚኖርብህ፣ ለሆነ ለስኬት የሚሆን ለሆነ ግን ጊዜ የሚያስፈልገው ነገር እንዳለ ረጋ ብለህ ያንን እንትን መጠበቅ እንደሚኖርብህ የሚያመላክት ነው። መሰለፍ ወደዛ ወደ ስኬት የሚሆን ወደ ፈለግከው ነገር ለመድረስ ትንሽ ጊዜ እንደሚያስፈልግ የሚያመላክት ነው። መቢት መቅዲ፣ በህልም መብረቅ ምንድን ነው? ከኛ ጋር ቤት ጋር ሶስት ቤት ላይ መብረቅ ይመስላል። ህፃናት ከሰማይ ወርደ እኔ ሳልጎዳ ወጣው። ሰዎች እንዴት ወጣሽ ብለው ይደነቃሉ። እሺ፣ መብረቅ የፈጣሪ ቁጣን ነው የሚያመላክተው። የፈጣሪ ቁጣ ነው። ጸሎት ያስፈልጋል በደንብ። የፈጣሪ ቁጣን ነው የሚያመላክተው። ያው መውጣትሽ ከዛ ውስጥ በጣም ቆንጆ ነው። ሌላኛው ህፃናት ያው መንፈስ ቅዱስን ሲሳይን ነው የሚያመላክቱት። ግን መብረቅ ጥሩ አይደለም።
የፈጣሪ ቁጣ ነው። ጸሎት ማድረግ ነው። መውጣትሽ አንቺ በጣም ጥሩ ነው። አዜብ ሰላም መቅዲ፣ ህልም አልፈታሽልኝም እባክሽ ፍችልኝ። በህልም እኔና ፍቅረኛዬ ሆነን እሱ ቤት ሆነን kitchen ውስጥ ሆኖ ብርጭቆ እያስተካከለ እየዋለ ከዛ የሳሎን መጋረጃ ይዘጋዋል። እኔ ደግሞ መኝታ ቤት ሆኜ አልጋው አልተነጠፈም ዝብርቅርቅ ብሏል። ከዛ እኔ አልጋው ላይ ፎጣ አጣጥፋለሁ። እባክሽ ፍችልኝ። ያው አልጋ ጸጋንም ትዳርንም ያመላክታል እና የተዘበራረቀ ነገር መሆኑ ትንሽ ጥሩ አይደለም። ያው ዝብርቅርቅ ያለ ነገር የሆነ ያልተስተካከለ ነገር እንዳለ በዛ ሁኔታ ላይ ማለት ነው የሚያመላክተው። በጸሎት ነው መስተካከል ይችላል። ብርጭቆ ደግሞ ያው እቃ ሰውን ነው የሚያመላክተው። ሰው ነው፣ የሆነ በዙሪያቸው ያሉትን ሰዎች በመልካም እንትን ትሪት ማድረግ እንደሚፈልግ ነው የሚያመላክተው። ያንን ነው። ሌላው ያው አዎ አልጋ ያው መስተካከል ጸሎት አድርጊ። መዘበራረቁ ነው ትንሽ እንትን። ፍቃድ እንዴት ነሽ መቅዲ? እግዚአብሔር ይመስገን። በህልም ወፍጮ ቤት ሄጄ ጤፍ አስፈጭቼ በጀርባዬ ተሸክሜ ወደ ቤት ሲሄድ አየሁ። በጣም ቆንጆ ነው። ጤፍ መከራ ነው ሲፈጭ ግን ያ ነገር ማለፍ መከራው ሁሉ እንደሚያልፍ ነው የሚያመላክተው። በጣም ቆንጆ ነው። ጤፍ ሲፈጭ ቆንጆ ነው በጣም። ኢዮብ መቅዲ እንዴት ነሽ? እግዚአብሔር ይመስገን። ህልሙን ባለቤቴ ነው ያየችው እና የማውቀው ሰዎች ናቸው እና 25 ሊትር ጀሪካን ሁለት ነው። ሁለቱም ውሃ ሞልተው እና ጀሪካኑን መያዝ በገመድ አሰሩት። ከዛ አንገቴ ላይ አሸክመው ወደ እነሱ ቤት ወሰዱኝ። ባለቤቴ ከእነሱ ቤት ነበረች። አንቺ አረፍሽ ቁጭ በይ አሏት። ጠላ ሰጧት። ምንድን ነው? ጠላ ነገር ነው። ጠላ ነገር ነው የሚያመላክተው። ጀሪካን ውሃ እህል ውሃ ነው። ግን ወደ ሌላ ሰው ቤት መሄዱ እንትን አይደለም። እንደዛ ከሆነ ወደ ሌላ ሰው ቤት ነው አይደለ ሄደው፣ ወደ እናንተ ቤት አይደለም። ብቻ ጀሪካን ውሃ መሙላት ጥሩ ነው። እህል ውሃን ነው የሚያመላክተው። እሱ ጥሩ ነው። ግን ጠላ ሲሰጧት ግን ነገር ነው፣ ጠላ ነገር ነው የሚያመላክተው። ያው ጸሎት ማድረግ ያስፈልጋል። ጠላ ነገር ነው። ገነት መቅዲ ሰላም ሰላም። አሰሪ ናት ያየችው እና በህልም ቤት አመሰሰተሽ ስታጸጂው አየው አለችኝ። ቤት ማጽዳት በጣም ቆንጆ ነው። ለራስ እንክብካቤ ማድረግን፣ ለራስ ጊዜ መስጠትን፣ ዙሪያ ያሉትን ጥሩ ያልሆኑ እንትኖችን ማስወገድን ነው የሚያመላክተው እና ማጽዳት ቤትን በጣም ቆንጆ ነው። ቤት በራሳችን ነው እንትን የሚለው፣ ቆንጆ ነው በጣም ቤት ማጽዳት። ቃል ኪዳን ሰላም መቅዲ እንዴት ነሽ? እግዚአብሔር ይመስገን። በህልም በተደጋጋሚ አንበሳ ያለው ዛሬ ደግሞ ሁለት ሴትና ወንድ አንበሳዎች ከከፍታ ላይ ቁጭ ብለው አየሁ። መቅዲ ምንድን ነው? ስለምትፈችልኝ አመሰግናለሁ። እሺ እናት። አንበሳም ነብርም አቡነ ገብረ መንፈስ ቅዱስን ያመላክታሉ። በጣም ቆንጆ ነው። ሌላኛው ደግሞ ጥንካሬን ያመላክታል። በተጨማሪ ደግሞ የሆነ ኃይልን፣ አሸናፊነትን የሚያመላክት ነው። ቆንጆ ነው በጣም አንበሳ ማየት። ሳህለት ሰላም ውድ እህቴ፣ እግዚአብሔር ጸጋ ያብዛልሽ። ሰዎች ከምድር ቆፍሮ ስጋ ይበላሉ፣ አንድ ውሻ ጨምሮ ደግሞ ይገዛሉ። አመሰግናለሁ። እሺ አሜን ብያለሁኝ። ስጋ ቆፍረው ይበላሉ። ስጋ ያው ጥሬ ምናምን ከሆነ ጥሩ አይደለም። የዘመድ ሞትን፣ አላግባብ የሰውን ስም ማንሳትን፣ ትንሽ ጥሬ ስጋ ሲሆን ጥሩ አይደለም ፍቺው። ቆፍሮ ማለት ከአፈር ውስጥ የወጣም እንትን ጥሩ አይደለም። ሌላኛው ደግሞ ውሻም እንደዛው ሴጣንን ነው የሚያመላክተው፣ መተትን ነው የሚያመላክተው፣ የተላከ መተትን ነው የሚያመላክተው እና ጥሩ አይደለም። መልኬ ሰላም መቅዲ፣ በህልም ከባሌ ጋር ሴክስ ሳደርግ አየው፣ ምንድን ነው? ከባል ጋር ግንኙነት ማድረግ አንደኛ የምኞት መሳካት፣ ሁለታችሁ የምትፈልጉ ነገር ሊሳካ እንደሆነ የሚያመላክት ነው። ከባል ጋር ሲሆን፣ ከሌላ ሰው ጋር ሲሆን ነው ጥሩ የማይሆነው ፍቺው እና ሁለታችሁም የምታስቡ ነገር ሊሳካ እንደሆነ የሚያመላክት ነው። ያንን ነው የሚያመላክተው።
እንደተመቻችሁ ተስፋ አደርጋለሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ። Like አድርጉ፣ like አትርሱ። ያው live ላይ ስገባ ማስፈታት የምትፈልጉትን የዛ ሰዓት መላክ ትችላላችሁ ማለት ነው። እዚህ ጋር የላካችሁትን ካለ እዛ ጋር ማስፈታት ትችላላችሁ። ቪዲዮ ሲረዝም በማፍጠኛ እዩ። ሌሎችን ፍቺዎች አሉላችሁ፣ አጠራጠር ያሉ ደቂቃቸውን እነሱን check አድርጓቸው። ፍቺዎች ብቻ ናቸው። ያው ፍቺ ብቻ የምትፈልጉ እነሱን check አድርጉ። ለዛሬ ይህን ይመስላል። ስለተከታተላችሁኝ አመሰግናለሁ። መልካም ጊዜ።